ምዕራፍ 8 ላይ ያሉ ጥያቄዎች ስለ probability ነው ብዙ ጥያቄዎች ያሉበት እና እነሱን እንሰራለን። እንደሚከተለው ስምንት ጥያቄዎች አሉ። እንግዲህ የመጀመሪያው three dice are rolled at the same time ነው። ሶስት die ዮችን፣ die ማለት ስድስት ጎን ያለው ሆኖ ከ1 እስከ 6 ቁጥር አለው ማለት ነው በእያንዳንዱ ገጽ እና probability ዎችን ነው event ኦቹ። The sum of የመጀመሪያው the sum of the number is five እና ሶስቱንም ስንወረውራቸው ከላይ ከገጻቸው ላይ ቁጥሮችን እናገኛለን። እነዛን ቁጥሮች ስንደምር አምስት የመሆን እድሉ ስንት ስንተኛ ነው ነው። እንግዲህ ሶስት die ዮች ናቸው፣ ልብ አድርጉ። ይህን ለመስራት በቀላሉ በመጀመሪያ ቆይ እስኪ እዚህ ጋር እንምጣና እነማን ናቸው ቁጥሮቹ ስንል በማሰብ randomly ስንፈልጋቸው አንድ አንድ ሶስት ሊሆን ይችላል፣ አንድ ሶስት አንድ ሊሆን ይችላል እያልን በዚህ መሰረት ልንሰራው እንችላለን ማለት ነው። በእንዲህ አይነት መልኩ በርከት ያለ ሲሆን መዘርዘሩ ከበድ ያለ ስለሚሆን አጭር መንገድ ስነግራችሁ በመጀመሪያ የአምስት አካፋዮች እነማን ናቸው? አምስትና አንድ። ስለዚህ ሁለት term ኦች ሁለት ቁጥሮችን አገኘን ማለት ነው። ሶስት die ስለሆነ ሲባዛ በሁለት ስድስት። ስለዚህም ስድስት 256ኛ እንላለን። 256 ደግሞ ሶስት die ሲሆን፣ አንድ die ሲሆን ስድስት ሲሆን፣ ሁለት die ዮች ሲሆኑ 36፣ ከ36ቱ አንጻር ነው የምናስበው። ሶስት die ሲሆኑ ደግሞ 216 ይሆናሉ። Six power of three 216 ስለሚሆን ወደ B ስንመጣ ሲባዙ 12 የሚሆኑ ነው። ይህንንም ባጭሩ በመጀመሪያ አሁንም ላሳያችሁ። ቁጥሮቹ እንዲህ ይመስላሉ። እዚህ ጋር የዘረዘርኳቸው እንደምታዩቸው እነዚህ እንግዲህ በሙሉ 15 ናቸው። በእንዲህ መልኩ መፈለጉ ትንሽ አዳጋች ስለሚሆን አጭር መንገድ የምነግራችሁ በመጀመሪያ የ12 አካፋዮች እነማን ናቸው? የ12 አካፋይ አንድ፣ ሁለት፣ ሶስት፣ አራት፣ ስድስት በቃ እነዚህ ነው። 12 ራሱ የ12 አካፋይ ነው። ነገር ግን die ላይ 12 ስለማናገኝ አምስቱን ብቻ እንወስዳለን። አንድን፣ ሁለትን፣ ሶስትን፣ አራትን እና ስድስትን ስንት ሆኑ? አምስት ሆኑ። Die ዮቹ ስንት ናቸው? ሶስት ናቸው። አምስት ጊዜ ሶስት 15። So 15 ስንተኛ? 216ኛ ማለት ነው። ወደ ዝቅተኛ ሂሳባዊ ቃል ስንቀይረው አምስት ሰባ ሁለተኛ ይሆናል። ወደ C ስንሄድ the sum of the number 517 ነው። ስንደምር 517 የሚመጣ ስለሌለ 0 over 216 ይሆናል። ስለዚህ ዜሮ ነው ማለት ነው። No no probability ይህን የማግኘት እድል የለንም። ወደ ሁለተኛው the number is selected at random from the whole number 1 up to 100. Find the probability that selected the number A odd number ከ1 እስከ 100 ነው። በደንብ ተከተሉኝ እዚህ ጋር አሁን ከ1 እስከ 100። ስለዚህ odd number ኦች ከ1 እስከ 100 ያሉት ስንት ናቸው? Set ኡ ጋር ከ1 እስከ 100 አንድ፣ ሁለት፣ ሶስት እስከ 100 ናቸው። ከ1 እስከ 100 ነው ቁጥሩ። ስለዚህ odd number ስለተባለ አንድ፣ ሶስት፣ አምስት፣ ሰባት እያልን እንሄዳለን። በእንዲህ አይነት ስንት እንደሆኑ መፈለጉ አዳጋች ሊሆን ስለሚችል በተለይ ከፍ ያለ ቁጥር ስለሚሆን odd number ን ባጭሩ ስንገልጸው two times n, n is an element of integer, minus one። አንድን ቁጥር የ integer አባል ሆኖ በሁለት አብዝተን ሲቀነስ አንድ ሁልጊዜ odd ኢተጋማሽ ቁጥር ነው የሚሆነው ማለት ነው። ከዚያ ምን እናደርጋለን መሰላችሁ? Two n minus one less than or equal to 100, less than or equal to 100 ከ1 እስከ 100 ድረስ ስለተባለ መቶንም ይጨምራል። Or equal to እንላለን ማለት ነው። ልብ በሉ፣ የማይጨምር ቢሆን ግን less than ብቻ ነው የምንጠቀመው። ስለዚህ አሁን የ n ን ፍለጋ ነው። n ን ወደ ማዶ ስናሻግራት 100 101 ትሆናለች። Over two over two ስናደርግ n ስንት እናገኛለን? n less than 50.5 ይሆናል። 50.5 በሙሉ ቁጥር ነው የምንወስደው። ስለዚህም n ን 50 አድርገን እንወስዳለን ማለት ነው። ልብ በሉ፣ ተለቅ ላለ ቁጥር ይጠቅማል ይህ አሰራር። በመጀመሪያ የተጠየቅነው ቁጥር በ term pattern form ሲገለጽ ምን ይሆናል እንልና ከዛ ጋር በአረፍተ ነገር እናያይዘዋለን ማለት ነው። እና የ n የምናገኛቸው ቁጥሮች 50 ናቸው ማለት ነው። ከ1 እስከ 100 ባለው ውስጥ odd number ኦች 50 እናገኛለን።
1፣ 3፣ 5፣ 7፣ 9 እያላችሁ ብትቆጥሯቸው 50 እናገኛለን። ስለዚህም ጠቅላላ 100 ናቸው። 50 መቶኛ ማለት አንድ ሁለተኛ ነው ማለት ነው። እሺ፣ ወደ ሁለተኛው B ስንሄድ ከ1 እስከ 100 አሉን። ስለዚህ B ላይ እና C ላይ በደንብ፣ B እና D ላይ በተለይ በደንብ ተከተሉኝ ተማሪዎች። Even or divisible by five ይላል። Even number indicated by two times n, n is an element of integer። ስለዚህ two n less than or equal to 100 እና n less than or equal to five of 50። ስለዚህ n 50 እንወስዳለን ማለት ነው። Even number ማለት ነው። Divisible by five, divisible by five, five n less than or equal to 100፣ n ስንት ይሆናል? 20 ይኖረናል። ስለዚህ በ or ስለተያዘ እንግዲህ መደመር ነው ብለናል። ግን እዚህ ጋር አሁን በደንብ የምትይዙልኝ ነገር የ even number ኦችን list ብናደርጋቸውና የአምስት ብዜቶችን list ብናደርግ፣ ብንዘረዝራቸው ሁለቱም ጋር በጋራ የምናገኛቸው ይኖራሉ ማለት ነው። እና ዝም ብለን 50 መቶኛ ሲደመር 20 መቶኛ አድርገን ብንሰራ ትክክል አይሆንም። እና ለሁለቱም ጋር ሊያገለግል የምንጠቀምባቸው ቁጥሮች አሉ። እነሱ ስንት ናቸው? ለምሳሌ የአምስት ብዜት ሆነው ማለት ነው። ከ20ዎቹ ውስጥ የአምስት ብዜት ሆነው ነገር ግን even የሆኑ አሉ። ለምሳሌ 10ን መውሰድ እንችላለን፣ 20ን መውሰድ እንችላለን፣ 30ን እና የመሳሰሉት። እና ስንት ናቸው? እንዲህ እያልን ስንቆጥራቸው 10 ናቸው። So እንዴት አድርገን ነው የምንሰራው ማለት ነው? 50 መቶኛ ሲደመር 20 መቶኛ ሲቀነስ intersection ኑ፣ intersection ብለን እንወስደዋለን ወይም የጋራ። ስለዚህም 70 ሲቀነስ 10 60፣ 60 መቶኛ ማለት ሁለት አምስተኛ እናገኛለን ማለት ነው። አሁን ከዚህ ምን ተማራችሁ? አንደኛ or ከሆነ መደመር፣ ሁለተኛ intersection ሲኖራቸው በጋራ ሊጠቀሙ ሊወስዱ የሚችሉ ሲኖራቸው መቀነስ ይኖራል። የ C divisible by five simply በቃ በአምስት ሊካፈሉ የሚችሉ 20 ናቸው። 20 መቶኛ ማለት አንድ አምስተኛ። ወደ D ሲሄድ ደግሞ አሁንም እንዲሁ divisible by five or divisible by three መጣ ማለት ነው። Divisible by five 20 አግኝተናል። እሺ፣ በ B ስራችን ማለት ነው። Divisible by three, divisible by three, three times n፣ የሶስት ብዜቶች three times n, n is an element of integer። ማንኛውንም ቁጥር integer አባል በሶስት ብናበዛ የሶስት ብዜቶች ይሆናሉ። ስለዚህ n less than or equal to 100ን በሶስት ስናካፍል 33.3። እዚህ ጋር ደግሞ አንዲት የምትማሯት ነገር አለች። n ስንት እንደሆነች ለማወቅ 33.3፣ decimal number ሲመጣ ከ point በኋላ ያለችዋን አንወስድም ማለት ነው። 33ን ብቻ፣ ሙሉ ቁጥሩን ብቻ ነው የምንወስደው ልጆች። በቃ ከ B እዚህ ጋር የሚያስተምረን እንደዚህ decimal ሲመጣ ሙሉ ቁጥሯን ብቻ እንደምንወስድ ካልን በኋላ አሁንም እዚህ የሶስት ብዜት 33 አገኘን፣ የአምስት ብዜት 20 አለን። ነገር ግን የሶስትና የአምስት ብዜት የሆነ በጋራ የምናገኛቸው ቁጥሮች ደግሞ እዚህ ጋር እንደምታያቸው ስድስት አሉን። ያውና እነማን ናቸው እነሱ? ለምሳሌ 15፣ 30፣ 45፣ 60፣ 75 እና 90 እስከ 100 ድረስ ባለው እነዚህ intersection ናቸው ማለት ነው። እና divisible by three intersection divisible by five ስድስት አሉን ማለት ነው። በዚህም መሰረት 33 መቶኛ ሲደመር 20 መቶኛ ሲቀነስ 6 መቶኛ፣ 33 እና 20 53፣ 53 ሲቀነስ 6 47፣ 47 መቶኛ ብለን እንወስዳለን ማለት ነው። ወደ ሶስተኛው ስንሄድ በአንድ ካርድ ካርታ መጫወቻ ላይ 52 ካርዶች አሉ። 13 ናቸው እያንዳንዳቸው። Ace A የምንላት ማለት ነው። ከዚያ በኋላ እስከ 10 ሄድና jack J የምንለው፣ Q queen፣ king K የምንለው ማለት ነው። 13 ካርዶች አሉ። 13፣ 13፣ 13፣ 13 በተለያየ color ወይም form አጠቃላይ 52 ይሆናሉ። Queen ን የማግኘት እድል እንግዲህ በ queen form ስንት አሉን? አራት queen ኦች አሉን። አራት 52ኛ ይሆናል ማለት ነው።
አንድ Q ን። እሺ፣ ሶስተኛው ወደ አራተኛው ሄጃለሁ በቀጥታ። እሺ፣ ሶስተኛውን እመለስበታለሁ። ወደ አራተኛው ስለሄድኩ ነው። ይኸው 4 52ኛ፣ 4 52ኛ። ወደ ሶስተኛው ልመልሳችሁ። Sorry፣ ሶስተኛው ላይ ስንመለስ isosceles በሚለው ቃል ላይ letter C ን የማግኘት እድላችን፣ vowel የማግኘት እድላችን፣ letter E የማግኘት እድላችን እና consonant የማግኘት እድላችን። እንግዲህ C ማለት C ስንት ጊዜ ያለች እዚህ ጋር ስንፈልግ C ን አንድ ጊዜ ብቻ ነው የምናገኛት። ጠቅላላ ግን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ አሉ። አንድ ዘጠነኛ ይሆናል ማለት ነው። Vowel ማለት አናባቢ የሚባሉት vowel ስንት አሉን? I vowel የሚባሉት ከዚህ ውስጥ ካሉት I አለ፣ O አለ፣ E አለች፣ እንደገና E አለች። Letter E የማግኘት እድላችን E ስንት ጊዜ አለች? እዚህ ሁለት ጊዜ አለች። Consonant ተነባቢዎች ማለት ነው። በአጭሩ መልሶቹን እዚህ ጋር አስቀምጫቸዋለሁ። እሺ፣ ሶስተኛው አንድ ዘጠነኛ፣ አራት ዘጠነኛ፣ ሁለት ዘጠነኛ እና አምስት ዘጠነኛ። አምስት ዘጠነኛ ማለት ለምሳሌ consonant ኦቹ እነማን ናቸው? S እዚህ ያለ አንድ፣ S እዚህ ሁለት፣ C ሶስት፣ L አራት፣ S እንደገና አምስት ይሆናሉ ማለት ነው። ወደ ስድስተኛው ጥያቄ ስንሄድ በአንድ ትምህርት ቤት ውስጥ 348 ሎተሪ ተሽጠዋል። ለማሰባሰብ ያክልና ጀማል አምስት ትኬቶችን ገዛ። ስለዚህ 5/48ኛ እናገኛለን ማለት ነው የማግኘት እድሉ። ስድስተኛው ላይ ስንሄድ there are 54 Ethiopian and 17 foreigners፣ 54 ኢትዮጵያውያን እና 17 እንግዶች በአንድ አዳራሽ ውስጥ ይገኛሉ። እና ከነዚህ ውስጥ random chairman መሪ ለመምረጥ ብንፈልግ ኢትዮጵያ እድሉ ለ chairman ለመሪ የማግኘት እድሏ ስንት ስንተኛ ነው? 54 ስላሏት 54። እሺ፣ ጠቅላላ ግን 54 እና 17 በመጀመሪያ total ኣችን 71 ይሆናል። 54 71ኛ እድል አላት ማለት ነው ኢትዮጵያ። Foreign ኦቹ እንግዶቹ ደግሞ 17 ስለሆኑ 17 71ኛ ይሆናል። C ላይ ደግሞ either Ethiopian or foreign፣ ወይ ኢትዮጵያ ወይ ደግሞ እንግዶች፣ ከእንግዶች አንድ የማግኘት እድሉ ሲባል እንግዲህ ሁለቱ ብቻ ናቸው አይደለም ያሉት። ስለዚህ 54 71ኛ እና 17 71ኛ፣ 71 71ኛ ሙሉ አንድ ሙሉ ይሆናል ማለት ነው። ከዚህ ከ table ላይ ከምናየው አሁንም ከአንደኛ እስከ ስምንተኛ ክፍል ተማሪዎች አሉ። Female male እያለ በክፍል ለይቷቸዋል። ያውና በክፍል ከአንድ እስከ ስምንት male እና female አጠቃላይ ጠቅላላ 340 ተማሪዎች አሉ። ከአንደኛ እስከ ስምንተኛ ሴትም ወንድም ማለት ነው። የመጀመሪያው the female students from grade 6፣ female grade 6 በመጀመሪያ እዚህ ጋር አለ። Female ነው የተባለው 34፣ 34 340ኛ ይሆናል ማለት ነው። 34 340ኛ ይሆናል። ስለዚህም 17 መቶ ሰባኛ አንድ አስረኛ ይሆናል ማለት ነው። እንደገና male ወንድ ተማሪዎች ከአምስተኛ ክፍል ወይንም ደግሞ ከሰባተኛ ክፍል ወንድ፣ ከአምስተኛ ክፍል ወንድ ስንወስድ 17 አሉ። ከሰባተኛ 25 አሉ። Or ተብሎ ስለተያያዘ ሁለቱን ስንደምራቸው 42 340ኛ 21 170ኛ ይሆናል። ስምንተኛው ላይ በደንብ ተከተሉ ልጆች። አንድ እቁብ ማሰባሰብ ስራ አለ። አባላቶቹ 98 ናቸው። 2,000 ብር ይጥላሉ በሳምንት ነው የሚለው። ስለዚህ ፋጡማ is one of the members who had not received her እቁብ፣ አልደረሳትም እስካሁን ድረስ፣ እቁቡ እየተጣለ ነው፣ አልደረሳትም እና 46ኛ ተራ ላይ ደርሷል እና ፋጡማ ዛሬ 46ኛ ሊጣል ስለሆነ የማግኘት እድሏ ስንት ስንተኛ ነው ሲባል ተመልከቱ ልጆች። እዚህ ጋር አሁን በትንሽ ምሳሌ እንይ። ABCDE የሚባሉ አምስት ሰዎች በቀላል ሙከራ ለማመድ አምስት ሰዎች እቁብ ቢጥሉና ገና ሀ ተብሎ ሊጀመር ቢባል በ N አንድ ሁለት ሶስት አራት አምስት ብዬ አስቀምጫቸዋለሁ። A የመድረስ እድሉ አንድ አምስተኛ ነው። Okay፣ የመጀመሪያው ሰው ማለት ነው እና አንድ አምስተኛ አንድ ሰው ከበላ በኋላ በሌላ ጊዜ እንግዲህ አራት ሰዎች ቀርተዋል ማለት ነው። ያ ሰው እድሌ ስንት ስንተኛ ነው ሲል አንድ አራተኛ ቀጣዩ ሶስተኛ term ላይ አንድ ሶስተኛ፣ ቀጣዩ አንድ ሁለተኛ፣ መጨረሻ የቀረው ሰው አንድ አንደኛ ወይም አንድ ሙሉ፣ ያው ሙሉ በሙሉ የእሱ እንደሚሆን ያውቀዋል ማለት ነው። ይህንን ስንተነትነውና pattern ስናወጣለት አንድ ሲቀነስ one not ሲቀነስ አንድ፣ one over five minus one minus one፣ one over five minus two minus one። ይቺ one minus one zero፣ አምስት ሲቀነስ ዜሮ አንድ አምስተኛ ጋር እኩል ነው አይደል? እንደገና እዚህ አንድ አራተኛ ጋር ይሄ ማን እኩል ነው? አንድ አምስተኛ ሲቀነስ ሁለት ሲቀነስ አንድ። አንድ ሶስተኛ ማለት ደግሞ አንድ አምስተኛ ሲቀነስ ሶስት ሲቀነስ አንድ። እነዚህን ተመልከቷቸው። አምስት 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 የሚለው እንዳለ እንተወዋለን። እዚህም ሲቀነስ አንድ ሲቀነስ አንድ የሚሉትን እንዳሉ እንተዋቸዋለን። እነዚህን ግን ልብ ብላችሁ ተመልከቱ። One, two, three, four, five እያለ ይቀጥላል እስከ አምስተኛው ድረስ ማለት ነው። እነዚህ ከማን ጋር ትይዩ ናቸው? አንድ፣ ሁለት፣ ሶስት፣ አራት የሚሉት ከ n ጋር እኩል ናቸው። ስለዚህም one over five minus n minus one የሚል ፎርሙላ፣ ይህን በ minus ስናበዛው one over five minus n plus one ይሆናል። በ minus ስናበዛ ስናሰባስበው one over six minus n፣ formula ው ይሄ ይሆናል ማለት ነው። n ቦታ ላይ እንግዲህ term ኡን ነው፣ ስንተኛ term። በዚህ መሰረት አምስት አባላት ካሉ ምን እናደርጋለን? ሁልጊዜ እንግዲህ እቁብ የማግኘት እድላችንን ለማስላት ከላይ ሁሌ አንድ እንልና ከታች ግን አምስት ካሉ፣ አምስት ሰዎች ከሆኑ የእቁብ አባላት አንድ እንደምርበታለን ማለት ነው። ስድስት ሲቀነስ ስንት n፣ ለስንተኛ ጊዜ ሊጣል ነው የሚለው ማለት ነው። እና አሁን በተሰጠን መሰረት one over total ስንት አለን? 98 ናቸው ተብለናል። አንድ ስለምንደምር በ pattern ኣችን መሰረት 98 ሲደመር አንድ 99 ይሆናል። n ደግሞ term ኡ ለ46ኛ ጊዜ ሊጣል ስለሆነ ሲቀነስ 46 እንላለን ማለት ነው። One over 99 minus 46, which is equal to 1 over 53 ይሆናል ማለት ነው። ውድ ተማሪዎች፣ መልካም ፈተና እንዲሆንላችሁ እየተመኘሁ የዛሬውን በዚሁ አበቃለሁ።